ኢትዮጵያ።
አይ ታውቀዋለህ እኮ ማለት እኔ ለምሳሌ ቤት እንዳገኝ መንግስት ደብዳቤ ጽፎልኛል። ቤቶች ኮርፖሬሽን ነው ምናምን ለሚባል ደብዳቤ አስገብቻለሁ።
ባለፈው አብራቸው ይዛቸው የሄድካቸው?
አይ ሌላ ይሄ ቤት የሚሰጠው።
እነሱ ይሁን ይሰጠዋል ብዬ እስካሁን።
እነሱ ይሰጡኛል። እነሱ ጥሩ ናቸው። እና ቤት የሚሰጠው እና ሳየው በቃ አይሆንም፣ አይሆንም።
ነገሩ
አዎ አይሆንም፣ በቃ አይሆንም። ብዙ ነገሮች ስታያቸው አይሆንም። እና ድንኳኔን የምጥልባት ሀገር ሰላም ከሆነች enough። ከዛ የሚያልፈው ጊዜ ጥሩ ይሆናል። ሌላ ከኔ በኋላ የሚመጡ ልጆች አሉ፣ አሁን travel ላይ የሚሰሩ፣ ወደፊት የሚነሱ፣ ለእነሱ ጥሩ ነገር እፈጥራለሁ ብዬ አስባለሁ። ማለት ጥሩ ጊዜ ይገጥማቸዋል። እኔ ባለፍኩበት አይነት መንገድ አለ። እኔ ግን ያው የእድል ጉዳይ ነው። ከእኔ ቀድሞ አምስት ስድስት ሰዎች እንደዚህ አይነት ፕሮግራም ህዝቡን አለማምደው፣ ሀገሩን አለማምደው፣ መንግስትን አለማምደው ምናምን ቢሆን ጥሩ። የሚገርምህ እኔ ካሜራና ያው actually ለሁሉም ነው፣ ግን እኔ ካሜራና ድሮን ሳስገባ፣ እቃ ማስገባ ብፈልግ አረቄ እንደሚያስገባው ሰው ታክስ ከፍዬ ነው የማስገባው።
ለሀገር ሚና አለው ተብሎ አይታሰብም።
በታምር። እንደውም አንድ ጉምሩክ አንድ ጊዜ እንደ ማንኛውም ነገር ነው የሚታየው ምናምን ነገር ስለው የመለሰልኝ ሰው አዎ ከአደንዛዥ እጽ ውጭ ሌላውን ነገር ሁሉ እንደሚያስገባ ሰው ነው። እንደ human hair ነው የሚታየው። ገባ? አሁን ይሄ ያስደነግጣል። ማለት የሆነ ሰውዬ ውጭ ሀገር የሚኖር ሰውዬ እየሰራ ያለው ስራ ደስ ብሎኛል እና ይቺን ዕቃ ልላክልህ ሲልህ እዚህ ጋር ደግሞ አይ እንደማንም ነው። ከዛ ደግሞ የሚገርም ነገር ጻፍልኛል። ይህንን በድፍረት ነው የምናገር። ይህን ሴክተሩን የሚመራው ቱሪዝም ሚኒስቴር ምንም ነገር ሲፈልግ ባለሙያዎቼንም እቃዬንም በነፃ ነው የሚጠቀሙ። ስሙን ይከፍሎኝ አያውቅም።
እግዚአብሔር።
አዎ በነፃ። አሁን ይሄ Land of Origins ተብሎ የተሰሩ የ promotional ቁሳቁሶች አሉ። የእኛ ባለሙያዎች የእኛ ልጆች ሄደው በነፃ ሰርተዋቸው ይመጡ።
ምንም የለም።
አዎ እንግዲህ ባስፈለገ ሰዓት አሁን ለምሳሌ ቅርብ ጊዜ የ best tourism village የሚባል ውድድር አለ። ለዛ የሚሆኑ መንደሮች ይሄዳሉ እና እኔ በቃ ሂድ ባለሙያ ላክልንና ተባበረን ጋሞ ደርሰው ዶርዜ መንደርን ቀርጸው ይምጡ ተባለ። ኮይሻ ፕሮጀክት ላይ የሰጠኋቸው ቪዲዮዎች አሉ። ገበታ ለሀገር ሲታይ ሞሰቧ የምታርፍበት ሀይቅ፣ ያ ሀይቅ ማለት ሙሉ ቀን ሄደን ያየነው ሀይቅ፣ ያ ሀይቅ እዛ ሞሰቧ ቁጭ የምትልበት ሀይቅ እኛ የሰራነው። So መንግስት የሚፈልገውን ነገር ሲፈልግ እንሰጣለን።
ከአንተ ይወስዳል።
ግን አሁን ቅድም እንዳልኩ ነው በጣም እንዴ በጣም አስገራሚ ነገር።
አንተ የምትፈልገው የለም። አሁንም በቤት ኪራይ ነው።
አዎ በቤት ኪራይ።
እንደው እኮ እንሳቅ እንጂ በጣም የሚያሳፍር ነገር ነው። ምክንያቱም አንድ ሰው ለሀገር እየሰራ፣ ለዛውም ደግሞ ኢትዮጵያን የምታህል ሀገር እንግዲህ በቱሪዝም ምን ያህል እንደምናገኝ ይታወቃል። ሰፊው ሚና አብዛኛው percent አንተ ጋር ይወድቃል እና ለምን ሁል ጊዜ ከጊዜ ጊዜ ለምን እንደማይሻሻል በጣም የሚገርመው።
አዎ አሁን እኮ እኔ አሁን የምልህ afford አላደርግም፣ ቤት መግዛት አልችልም ምናምን። አሁን መንግስቴን እኮ የምጠይቀው መንግስት ለዜጎች ቤት እንደሚያከራይ ሰምቻለሁ። እና አከራይኝ።
አከራይኝ።
አከራይኝ ነው እኮ መንግስትን ስጠኝማ እንዴት እለዋለሁ? አይሰጠኝም። እኔ አከራይኝ ነው። እና ያ I think እኔ አንድ ነገር እፈራለሁ። አሁን በህይወትህ የሚያስፈራ ነገር ካልከኝ የ family ጉዳይ ነው። ምክንያቱም የሆነ ቦታ ላይ እንደሄድኩኝ ያው ስራችን risk ነው። ብቀር የእኔ ልጆች በመሆናቸው የእኔ ሚስት በመሆኗ ለምንድን ነው እነሱ አሁን ቤት አጣው የሚሰቃዩት? ማለት የሌላ ሰው ቢሆኑ ያ እንትን አይገጥማቸውም። ወይ አሪፍ ካድሬ ይሆናል ያገኛል ቤት እሳት ልሶ፣ ወይ ደላላ ይሆናል economically afford ያደርጋል ምናምን ያደርጋል፣ ወይ whatever፣ ወይ ሽንኩርት ያርሳል፣ ወይ ቲማቲም ያለማል፣ ብቻ ህይወቱን የሚቀይር ነገር ውስጥ ይገባል። እና አንዳንዴ ያንተ ሙያ ከአንተ ያልፍና ሌሎች ቤተሰቦችም አካባቢ ችግር ይፈጥራል። እና ከዛ ጋር ተያይዞ ነው። እስቲ አገሩ ሰላም ይሁን።
እኔ ደግሞ ከተወሰነ ጊዜ ወዲህ ምን ይታየኛል መሰለ፣ ያው እኛም ወደ መንግስት ነው የምናየው፣ ምክንያቱም ሀገር የሚመራው መንግስት ስለሆነ ነው እንጂ ብዙ የተለያዩ ደግሞ ድርሻ ያላቸው አካላት ደግሞ እኛ ሀገር አሉና ለአንተ መኪና ለአንተ ቤት እንግዲህ የሆነ መኖር እኔ በተለይ ለአንተ ስራ በጣም ግድ ስለሆነ ነው። እንደ እንትን የግድ ለሄኖክ ቤት ይሰጠው ለሄኖክ መኪና ይሰጠው አይደለም ጉዳዩ፣ የእሱ ስራ ምን አይነት ነው ነው። ለዛውም ደግሞ ትንሽ ጊዜ ተኝተህ ለምትወጣበት ቤት እና ብዙ እንደ ውጮቹ ቢሆን ኖሮ በግል አውሮፕላን በግል መርከብ ነበር መንቀሳቀስ የነበረብህ ይመስለኛል። እና ተደጋግሞ የተባለ ነገር ነው። ተደጋግሞ ስለማይሰማ ነው እኛም ተደጋግሞ ምንለው። እና ያው እስኪ የወደፊቱ እናያለን። ያንተ ሙያ ሳይበረታታ፣ ከዚህ ጋር ተያይዞ የጋዜጠኝነት ሙያ ሳይበረታታ መንግስት ደግሞ በጣም ጥሩ ጋዜጠኛ ይጠብቃል ስትል ሰምቻለሁ። እንደነ ቢቢሲ፣ እንደነ አልጀዚራ ለምን አትሆኑም?
አዎ፣ እንደ National አንዳንድ ሰው ይመጣና እንደ National Geography ለምን አትሆኑም ይላል። እዚህ ሀገር የውጭ ሀገር እንኳን ጉዞዎች፣ አሁን ይህን ስነግርህ ሊደነግጥ ትችላለህ። ዘፋኞችና የሙዚቃ መሳሪያ ተጫዋቾች ውጭ ሀገር ተልከው የቱሪዝም ጋዜጠኝነት ሰልጥነው የመጡ፣ የባህል ምናምን reporting ሰልጥነው መጣ ያውቃል።
ኧረ።
አዎ፣ ሳይፈልጉ።
በዛው ስለሄዱ ነው።
ከሌ ቻይና ትሄዳለህ እጣ ወጥቶልሃል ተብሎ ተልከዋል።
እንደናንተ አይነት ሰዎች እያለ ማለት ነው።
አዎ፣ ማለት የሚገርም ነገር ስለሆነ ማለት ነው። ግን ከእሱ ይሁን ከኛ ደግሞ አሪፍ ነገር ይፈልጋል። ለምሳሌ ይህን ሴክተር የሚመራው ተቋም ቱሪዝም ሚኒስቴር አንድ ጋዜጠኛ ከዚህ ሀገር ወስዶ አያውቅም፣ አሰልጥኖ አያውቅም፣ አሳውቆ አያውቅም። Appetite ኡ ደግሞ ሰማይ ነው። ላለፉት ብዙ ተከታታይ ዓመታት ተሰብስበው ተጠራርተው የሚሄዱት ዛሬ የት እንዳሉ ሁሉ ማናውቃቸው ካድሬዎች ናቸው። አሁን የት እንዳሉ ሁሉ አናውቅም። የቱሪዝም ጉዳይ ላይ ምናምን ጉዳይ ላይ ሊጎበኙ ልምድ ሊወስዱ ምናምን የመጡ።
ሊዝናኑባት ነው በቃ እነሱ እዛ።
ለምሳሌ በእኔ ህይወት ውስጥ የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን የሚባል መስሪያ ቤት አለ። አንድ እድል ሰጥቶኝ ኬንያ የኬንያን ፓርኮች ጎብኝቼ እንድመጣ አደረገ። ከፍራንክፈርት Zoological Society ጋር ተባብሮ ማለት ነው።
ከጀርመን የመጡ።
አዎ፣ ስመጣ የሚገርም radical ለውጥ መጣ በስራዬ ላይ፣ በህይወቴ ላይ ማለት ነው። ምክንያቱም aggressively የ conservation ን ስራ aggressively ብዙውን part ሰጠሁት። ስለ ዱር እንስሳት፣ ስለ ዱር ህይወት፣ ስለ ምናምን የምሰራው ስራ በዛ ያለ እንዲሆን ያደረገው ያ experience ነው። ዛሬ ብዙዎቹ ምን ይለዋል፣ እንደዚህ ብታረጉ እንደዚህ ብታረጉ ይለዋል። እና የሚመኙት ምኞት እኛን እንደ National Geography እንድንሆንላቸው ነው። የሚያውን ደግሞ እንደ 110 ሚሊዮን እንደ አንዱ ነው ድርሻ እና አይሆንም፣ ይሄ አይመጣም። እውነት ለመናገር አይሆንም ማለት በሰራኸው ልክ ነው የሚሆነው። ለምሳሌ ሲባል ሰምተህ ታውቃለህ። በፊልምም ቢሆን የኢትዮጵያ ፊልም የህንድ ፊልም አሁን የት ደርሷል፣ የእንትን ፊልም ይለዋል፣ የእንትን ሙዚቃ የት ደርሷል ይላል። እዚህ ሀገር ራስህን በራስህ ነው ተፍጨርጭረህ ቦታ የምታስይዘው። ያችኑ አንተ የደረስክባትን ቦታ አብሮ መቃመስ ሲቻል እንደገና ደግሞ አንተን ልክ ብዙ ነገር እንደተደረገልህ የሚወቀስ ኢንዱስትሪ እኮ የለም። በተለይ art ኡ አካባቢ ሁሉም እንደምታየው ሁሉም ለምሳሌ ቲያትር፣ ፊልም ሰርተህ ከፊልም የሚገኝ ገቢና ሌሊቱን ሙሉ ስትደልቅበት ከምታድረው night club የሚገኝ ገቢ እኩል ነው የሚታየው። ስለዚህ አንተ ፊልም ላይ ይመጣና መንግስት እስቲ የሀገርህን ክብር የሀገርህን proud ምናምን አሳይ።
ጨምር ይላል።
ሌሎቹ ፊልሞች፣ የሌላው ዓለም ፊልሞች፣ የሆሊውድ ፊልሞች support ይደረጋል። National policy ያላቸው ምን አሜሪካንን በምን ደረጃ proud ቢያደርጉ ምን ሊያገኙ እንደሚችሉ። እኛ ሀገር proud አደርጋለሁ ብትል ገብስ መፈተጊያ ሙቀጫ አይሰጡም እና አስቸጋሪ ነው።
እውነትህን ነው እኮ። ከዚህ ጋር ተያይዞ ጋዜጠኝነት ላይ ለምን መንግስት የሚበረታ ይመስላል? የጋዜጠኛ ሙያ ላይ፣ ሙያተኛው ላይ መንግስት የሚበረታበት ነው እና ለምንድን ነው አሁን በፖለቲካውም ካየው አንተ አይነት ላይም የስራ ዘርፍ ላይም ካየ መጀመሪያ የሚቆነጠጠው የሚኮረኮመው ጋዜጠኛው ነው።
እኔም አይገባኝም እውነት ለመናገር። ለምሳሌ ምን እንግዲህ ይኸውልህ ምንድን ነው መሰለህ ሁለት interest ነው። የማይሰሩ ሰዎች አሉ እና በአጋጣሚ መንግስትነት በምትለው ውስጥ የማይሰሩ ሰዎች በዛ ካሉ ስላለመስራታቸው እንዲወራ አይፈለግም። ያው ጋዜጠኝነት ደግሞ መስራት ነው። የምትሰራው ደግሞ ያለውን ነገር ነው። ይሄ እንዲህ ሆነ፣ ይሄ እንዲህ ተደረገ፣ ይሄ እንዲህ ነው ምናምን እያልክ ነው የምትሰራው። ስለዚህ አንዱ ችግር የሚሆነው ምንድን ነው? ትልቅ የመንግስት እኮ ሰው ሆኖ ስለኛ አታውራ ይላል። ከተማ የሚመራ ሰው ሆኖ ስለ ከተማው አታውራብኝ ይላል። ልክ ከተማውን በ80 ጋብቻ ቤቱን እንደከተታት ሚስት የሚያይ ብዙ ከንቲባ ያጋጥማል። ከተማው ያንተ ነው። ስለ ከተማው እንዲህ ቢሆን እንዲህ ቢሆን ይሄ ጎደለ ይሄ እናርግ ምናምን እና ሀሳቦቹም ደግሞ እውነት ለመናገር አንዳንዴ ጥሩን ነገር አያዩትም። ጥሩ ነገር ሰርተው ይሄ የሰራው ስራ ከተማችን በጣም ጥሩ ነው ከንቲባችን ምናምን ብትል እሱን አያዩት። ያ ለዛ የቀጠሩት ሰው ሳይኖር አይቀርም። ዛሬ እኮ እንዲህ ተባለን፣ ዛሬ እኮ እንዲህ ተባለን የሚላቸው ማለት ክፉን ነገር ነው ቶሎ የሚደርሳቸው እና ክፉ ነገር ያስቆጣቸዋል። አሁን አንዳንድ የኢትዮጵያ ከተሞች ውስጥ አሁን እንኳን አንዳንድ ይሄ ማህበራዊ ሚዲያ ላይ ለከተማቸው ተቆርቁሮ actively ሀሳባቸውን የሚገልጹ ምናምን የሚሉ ልጆች ታሰሩ ሲባል ትሰማል። ዝም ብለው social media ግን የነዛ ልጆች ግብራቸውን መሰለ መጥረጊያ እያያዙ ከተማውን ማጽዳት፣ አበባ መትከል ምናምን። ከዛ በሱ ጎደለ የሚሉት ነገር ሲኖር ደግሞ አሁንስ ከተማችን አስተዳደሩን እየሰራ ነው ብለው ሊናገሩ ይችላል። እና እሱ ላይ እንግዲህ ምናልባት የመንግስት መዋቅር ውስጥ የማይሰሩ ሰዎች ከበዙ ምንም ነገር እንዲባል አይፈልጉም እና ጉልበታቸው ይበረታል። ስለዚህ ያለው ነገር ሚዲያውም አሁን አንዳንዴ ማድረግ አለበት ብዬ የማምነው የሚሰሩ ሰዎችንም ማበረታታት፣ የሚሰሩ ሰዎች እንዲበዙ ማድረግ፣ የማይሰሩ ሰዎች ላይ ብቻ ጉልበቱን ከማውጣት የሚሰሩ ሰዎችንም መልካም ልምዶች እንዲሰሙ ቢያደርግ ጥሩ ይሆናል ብዬ አስባለሁ።
እስቲ ሌላ እውነት ሐሰት ጥያቄ። ከአፄ ምኒልክ ቀጥዬ ልቤን የከፈትኩለት መሪ ዶክተር አብይ አህመድ ነው። እስከ ችግራቸው ለሀገሬ የሚገባው መሪ ናቸው ብዬ አምናለሁ። የበዓለ ሲመታቸው ንግግር ብቻውን 30 ዓመት እኔን ያስደስተኛል። እስከ ችግራቸው እስከ ቀራኒዮ ድረስ አብሬያቸው ነኝ ስል ሰምቻለሁ። እውነት ሐሰት?
እውነት ብያለሁ።
እንደ ቅድሙ አይነት ጥያቄ ነው እዚህ ጋር የሚያለው። ይህ አቋም አሁንም እንዳለ ነው።
አሁን ጠቅላይ ሚኒስትሩን በሚመለከት የሚሰማኝ ሀሳብ የተወዛገበ፣ ልክ ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ በፍቅራቸው አለመጠን ካበዱ ሰዎች አንዱ እኔ ነኝ። ዛሬ ሰላም አድሮ ይሁን ብዬ ሲጨነቅ አድራለሁ። ወደ ጫካ ሄጄ ስልክ ሳይሰራ ሲቀርና ወይኔ ምን ሆነ የሆነ ጠቅላይ ሚኒስትር።
ደህናቸው ነው ታዲያ።
Anyways አሁንም እንደነገርኩህ
መጽሐፍን በስማቸው ደግሞ ማስታወሻ አድርገሃል።
አዎ፣ የመጀመሪያ እና እንደነገርኩህ ፖለቲካ ላይ እኔ ትንሽ ጋዜጠኛ ስለሆንኩ tangible ማስረጃ እፈልጋለሁ።
ትፈልጋለህ።
አሁንም ቢሆን ጠቅላይ ሚኒስትሩን በጨበጥኩት ማስረጃ እንዲህ ናቸው የምልበት ነገር የለም። እንደ ብዙ ሰው ልቤ ሸርተት ብሏል ከማየው ነገር።
ከሚታይ ነገር።
ይሄን ማድረግ ሲገባቸው አላደረጉም፣ ይሄን ማድረግ ሲገባቸው አላደረጉም ከምለው። በዚህም ሁኔታ ውስጥ ደግሞ ዛሬም ጥሩ የምላቸው ነገር አለ። ይብዛም ይነስም እኔ አንዳንዴ ያው ለድራማ ነው ለምናምን ነው የሚሉ ሰዎች አሉ። ለድራማ ቢሆን ኢትዮጵያ ኢትዮጵያ ስትልልኝ ይሻለኛል። ለድራማ ኢትዮጵያ አፈር ትብላ ከምትለኝ ለድራማ ኢትዮጵያ ትኑርልኝ ብትለኝ ደስ ይለኛል። ማለት ድምፁ አለው meaning እኔ ጋር። ያም ሆኖ reservation የመጣ እውነት ለመናገር እንዳልኩ ነው። በቃ በጣም እኔ እንደ ህዝቡ ብቻ አይደለም ፎቶቸውን በቃ የሚገርም ነው ሳይ ድንግጥ ምናምን ኢትዮጵያ እግዚአብሔር ባርኩሽ ምናምን ማለት ጀምሬ ነበር። እና ያን ስሜት የእኔ ብቻ አይደለም የብዙ ሰው ነው።
ብዙዎች
እና እግዚአብሔር እሳቸውን ረድቷቸው ቢመልሱልን ያንን ስሜት ደስ ይለኛል። ያ ስሜት ቢመለስልን፣ የተወሰደብን ስሜት አለ። የተወሰደብን ያ ስሜት ቀላል ስሜት አይደለም።
አይደለም።
ተገዝተን አይደለም ያመጣነው፣ ተታለን አይደለም ያመጣነው፣ ተከፍሎን አይደለም ያመጣነው። በጨለማ ውስጥ ምንም ባልነበረበት፣ ሰውየው ይቀጥሉ አይቀጥሉ ሳይታወቅ፣ የሀገሪቷ system ዜሮ በነበረበት ሰዓት አይ እኚህን ሰው ወደናቸዋል፣ በእኚህ ሰው ድርድር የለም ብለናል። ስለዚህ ያ የእኔና እኔን መሰል ሰዎች ስሜት ከተወሰደበት እንዲመለስልን ቢያግዙን ጥሩ ነው፣ ቢያግዙን። አለዛ ያው እንዳልኩህ ይሄ አሁን reservation አለኝ የሚለው ስሜት ነገ ከነገ ወዲያ ደግሞ ወደ ጥላቻም ሊቀየር ይችላል። ምንም ባታመጣም ለምን አንድ ሰው የሚመራውን ሰው ይጠላል? ለምን አንድ መሪስ በሚመራው ይጠላል?
ይጠላል።
ይሄ እንዳይሆን ቢሆን ጥሩ ነው።
ታማኝ በየነ ለምንድን ነው የምትወደው?
በኢትዮጵያዊነት ጉዳይ።
በኢትዮጵያ።
አዎ፣ እኔ ታማኝ ጉድ በቃ ምልህ በተለይ በተለይ ደግሞ የመጨረሻ በቃ የተለየ የገዘፈብኝ ጌዲዮ አካባቢ ተከስቶ የነበረው ችግር ላይ ያየሁት ነገር ምን መሰለ? አሁን ስለ ኢትዮጵያ ስናወራ ትንሽ ከሰፈራችን መውጣት አለብን። ለሰፈር ያለ ፍቅር ገዘፈ ማለት ለኢትዮጵያ ያለ ፍቅር ገዘፈ ማለት አይደለም። ሌላው ያም ሰፈር የኔ ሰፈር ነው ብለህ ብታስበው ጥሩ ነው። ያ ስሜት ታማኝ ጋር ናቸው እና እኔ ታማኝን እወደዋለሁ። እስከ አሁን ይሄን እናንተ ይሄን interview እስክናደርግ ድረስ አልጎደልም። ልቤን የሚያሳዝን ነገር አድርጎብኝ አያውቅም።
በጣም ያው ለሀገር ያለው ውለታ በየትም ቢባል በባሌም ሆነ በቦሌ እንደተባለው የሚካድ አይደለም። በተለይ ደግሞ አርቲስትነቱ እኔ ደግሞ በጣም ከሚገዝፍብኝ ሰው መሀል ነኝ። በጣም እኮ ከተወሰነ ጊዜ በፊት በጣም በጣም በከፍተኛ ደረጃ የሚንቀሳቀስ ጎበዝ የመድረክ ሰው፣ ጎበዝ አርቲስት ነበር።
ያንን እኮ የሰጠው ለኢትዮጵያ።
አዎ፣ ያንን ሰጠ።
አየህ፣ አሁን እኔን ለምሳሌ በላይ እኔ የጉዞ ጋዜጠኝነትህን ለኢትዮጵያ ስትል ስጥና የመብት ተሟጋቹን ወይ ምናምን ብትለኝ አላደርገውም። ሙያን ያክል ነገር ቁጭ አድርገህ ምን ያህል እንደሚጎል አውቀዋለሁ፣ ምን ያህል ህመም እንዳለው አውቀዋለሁ። አንድ ወቅት እሱም ተናግሮታል። ለዝናውም ለገንዘቡም መጀመሪያ የነበርኩበት መንገድ የተሻለ ነበር ብሎ ያንን ትተህ እዚህ በጣም ከባድ።
በጣም አሁን ላይ ስልጣን ላይ ያሉት በተለይ ደግሞ አንተ በምትሰራበት ባህል ቱሪዝም ዘርፍ ላይ ያሉ ባለስልጣኖች ሀገራቸውን ያውቃሉ ብለህ ታስባለህ? ማለት ሀገርህን እወቅ ይባላል። እነሱ ሀገራቸውን ያውቃሉ ወይ? ሚኒስቴር መስሪያ ቤቱ ላይ ያሉ ሰዎችስ ምን ያህል ኢትዮጵያን አውቋት ነው እየመሩት ያሉት? ምክንያቱም ከአንተ በላይ የክፍተት የሚታየው
Expert ኦች አሉ፣ ጎበዝ ጎበዝ expert ኦች አሉ። ከሹመኞች መካከል እንዳልከው ኢትዮጵያን የሚያውቁ ልምዶ ያላቸው ሰዎች አሉ። አንዳንዶቹ ደግሞ ምኑንም የማያውቁ አሉ። ምኑንም ምኑንም የማያውቁ። ያው ምኑንም በማያውቁ ሰዎች ጉዳይ ላይ የምወቅሰው እንግዲህ መንግስትን ነው። ማለት ኢንዱስትሪ ያው ዝም ተብሎ እንትን የሚባል ነገር አይደለም። ለምሳሌ እኔ አሁን ጠቅላይ ሚኒስትሩ የሆነን ሰው ስለወደዱት ያ ሰው የመከራቸውን መድኃኒት ይውጣሉ ብዬ አላምንም። ሞታለሁ ብሎ ይፈራል። ስለዚህ ቱሪዝም እንዳይሞት፣ ግብርና እንዳይሞት፣ ጤና እንዳይሞት፣ ትምህርት እንዳይሞት ትክክለኛውን ሰው ለቦታው የሚሆነውን ሰው መመደብ ለሀገር ይጠቅማል የሚል እምነት አለኝ። ዞሮ ዞሮ እየተንከባለለ እየተንከባለለ የመጣ ነው። ይገርማል። አንዳንዴ ሚኒስተሮች ይሾሙና ምንም የማያውቁ ሚኒስተሮች 5 ዓመት 4 ዓመት ቆይተው ለምደው አሪፍ ሊሆኑ ነው ስትል ደግሞ ተነስተው ሌላ ቦታ ይሄዳሉ። ያ ነገር በጣም ተደጋጋሚ አሁን ድረስ የቀጠለ ነገር ነው። እና አሁን ምንድን ነው ግን ደግሞ ጥሩ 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 ጎበዝ ጎበዝ ሰዎች ታያለህ። አሁን ኦሮሚያ አካባቢ አለች። አሁን የኦሮሚያዋ ሌሊሴ ዱማ
Visit ኦሮሚያ ጀምሮ በጣም በቃ
የምትገርም ሰው ናት። ቀናለው። አሁን እሷ እንግዲህ ሰው እንደ application ቢሆን እንቀባበላለን። እሷን ለተለያዩ ክልሎች በ Xender share አድርገህ ሁሉም ጋር ተመሳሳይ ጉልበት ተመሳሳይ አቅም ይኖራል።
ክልሎች
ግን አይሆንም።
እንደዛ አይመጣም። አዎ። ጉዞ ኢትዮጵያ እንግዲህ የቴሌቪዥን ፕሮግራምን ከጀመርክ ቆየት ብሏል። ግን እንዳንተ ነው የተንገላታው። ከቴሌቪዥን ጣቢያ ከቴሌቪዥን ጣቢያ ነው ተንከራተተ። ምንድን ነው ምክንያቱ? ስፖንሰር ነው ወይስ ምንድን ነው?
አንዱ ስፖንሰር ነው። ውጣ ውረዷ ከባድ ናት። ጥንቃቄ በምትፈልገው መንገድ እንደፈለግኩ መሄድ አልቻልኩም። ምን መንግስት አካባቢ ያሉ ሰዎች ምን ይሉሃል መሰለህ፣ የመንግስት ጣቢያ ላይ ብትገባልን ለእኛ ለመክፈል ይቀለን ነበር ይሉሃል።
ገብተህላቸው ነበር?
ገባሁላቸው። ስገባላቸው እኔን ትተው ለዛው ለመንግስት ከፈሉ። እንደውም ቋንቋ ሁሉ በማይገባ ሁሉ አንዳንዴ የእሱ አይነት ፕሮግራም ሌላ ስሩልን ሁሉ ብለው የከፈሉበት ጊዜ አለ።
እንዴ?
የእሱ አይነት ሌላ አዎ፣ የእሱ አይነት ሌላ እኔ እያለሁ አዎ፣ እኔ እያለሁ የእሱ አይነት ሌላ አዎ፣ እና የጣቢያው ሰዎች ሁሉ ግራ ገብቷቸው ጠበኛ ነህ እንዴ ከእነዚህ ሰዎች ጋር አሉኝ።
አንተ እያለ አንተ እያለ ፕሮግራም ላይ አይቻለሁ። አንድ ፕሮግራም ርዕሱ ብቻ ተቀይሮ።
ኧረ ፍቅር ነኝ እና አይገባም እሱ ነገር። ግን አሁን ኤንቢሲ ወደሚባል ጣቢያ መጥቻለሁ።
በቅርቡ እንደምጀምር።
አዎ፣ አዲሱን ዓመት ላይ እጀምራለሁ የሚል እምነት አለኝ። እየቀረጽኩኝ ነው። ኤንቢሲ እንግዲህ እስካሁን ከነበሩት የተሻለ ነገር ያደረገው ምንድነው? At least ስፖንሰር ፍለጋ የማባክነውን ጊዜ ለመቆጠብ የተወሰኑ የስፖንሰር ማለት አንድ አራት ስፖንሰሮች እንደገቡ አይነት ተቆጥሮ እሱን ገንዘብ የማገኝበትን platform አመቻችቶልኛል። እሱ እንግዲህ ጥሩ ነው ብዬ አስባለሁኝ። እንዳልከው ስራው ከባድ ነው። የምታገኘው ትኩረት ከባድ ነው። ካልተደገፍክ ምልህ አስቸጋሪ ነገር ነው እና እዚህ ከተማ ውስጥ ደግሞ ጊዜ ይፈልጋል መሞዳሞዱ ምናምኑ እና አንተ ደግሞ የለህም። እሱን ስትሞዳሞድ እዛ አቀርጽም
ጫካው ራሱ ያልፋል።
እንትን ደረሰ የተባለው ነገር ያመልጣል፣ እንትን ሆነ የተባለው ያመልጣል። ስለዚህ እነዚህ ሁለቱን ትንሽ ከባድ ነው። Culture ኡም የለም በነገራችን ላይ። አሁን እኛ ጋር እውነት እናውራ ከተባለ እስቲ ሁሉ ጥሩ እንኳን በደንብ የመዝናኛ ቻናል ተብለው ብዙ ተመልካች ያላቸው ጣቢያዎች እንኳን ብትመለከት ከነሱ በጣም የሚወደደው የማይረባ ፕሮግራማቸው፣ society የሚሰራው፣ ሀገር የሚሰራው ምናምን ያን ያክል ብዙም አይደለም።
ሀሜትና ቧልቱ ላይ ነው ትኩረት።
እኔ በእኔ ብቻ አይደለም። አሁን ይገርመኛል። አሁን ኢቢኤስ ላይ አንድ ቴክኖሎጂ ላይ ያተኮረ ፕሮግራም አለ።
ሰለሞን
አሁን እሱ አሁን በቃ መንግስት ቁጭ ብሎ አብሮ ይሄን አድርግልን፣ ይሄን ንገርልን፣ ይሄን ንገርልን። ባለፈው አሁን ጠቅላይ ሚኒስትሩ ካስታወስክ ደመና ዘንባለሁ አሉ። አገሩ ተንጫጫ። ምን ያርግ? ማንም ነግሮት አያውቅ። ከዛ በፊት ደመና እንደሚዘንብ፣ በ artificial እንደሚዘንብ ሳይሰማ የኖረ ህዝብ ነው።
መልስ ሰጠ።
ይሄን አስቀድሞ መንገር የመንግስት ስራ ነው ለህዝቡ። ህዝቡ ግን ይሄ ቴክኖሎጂ ላይ ዓለም መድረሱን፣ ዘመን መድረሱን አያውቅም። ታስታውስ እንደሆነ እንትን አምጥቀን ነበር።
ሳተላይት።
ሳተላይት ሰው አስቤዛ ጭና የምትመጣ ነው የመሰለው። አዎ፣ ለምን ሳተላይት ካመጠቅክ በኋላ ምንድን ነው የምታገኘው ጥቅም ምንድን ነው ምናምን የሚለው አልገባውም። ይኸው እሷ ሄዳለች ምንም ለውጥ የለም ይልሃል ሰው። ይሄ lack of knowledge ስለ ቴክኖሎጂን በሚመለከት የሚሰሩ ፕሮግራሞች አይደገፉም።
ፕሮግራሞች ላይ
ጤናን በሚመለከት የሚሰሩ ፕሮግራሞች አይደገፉም። ጤና የሚመለከታቸው ሰዎች እኮ የእንግሊዝ ፕሪሚየር ሊግ ነው ከፍለው ስፖንሰር የሚያደርጉልን እንጂ ቁጭ ብሎ እጃችሁን በሳሙና ታጥባችሁ እንደዚህ አድርጋችሁ የተመጣጠነ ምግብ ብሉ ምናምን ሲል የሚውለው ሐኪም ማስታወቂያ አጥተው ከጣቢያ ጣቢያ እንደኔ ይዞራል። እና ብዙ እንደዚህ አይነት ፕሮግራም አለ። ለምንድን ነው ይመስላል አሁን ግብርና outsource ፕሮግራም የለም።
የለም።
ማን ያበዳል? ማን ሊያደርገው? ምክንያቱም ግብርና ሚኒስቴር ሄዶ ሌላ ቦታ ከሆነ interest ያለው እዚህ ጋር የሚሰራው ሰው የለም። እና በየሴክተሩ ታስታውሳለህ፣ የኢትዮጵያ ልጆች ቲቪ መቆም አቅቶት
በጣም በጣም።
110 ሚሊዮን ህዝብ ባለበት ሀገር ላይ አንድ የህፃናት የቴሌቪዥን ቻናል
ስፖንሰር ማድረግ ደግሞ አይቻልም፣ ህጉ እንደዛ ይላል አሉ።
የፌዴራል መንግስት ከገንዘብ ሚኒስቴር ገንዘብ አውጥቶ ቢሰጥስ?
ምን ችግር አለው?
ምን ታም ስንት ነገር ይወጣ የለ እንዴ? ምን ይሄ አሁን ምን እኮ እንትን አይደለም ግን አየህ፣ ይሄ ነው።
ትውልድ የሚቀርጽ ለዛ
ለምን መሰለህ አሪፍ ያልሆነው? አሁን እኛ ዝም ብለን ቤታችን እንቀመጥና ሩቅ ያለ ሀገር ልክ በአሪፍ ሁኔታ የተሰራ ሀገር እንደሱ መሆን እንፈልጋለን።
እንፈልጋለን።
እነሱ በደንብ ተሰርተው ነው እና ይሄ ትንሽ ያሳስባል እውነት ለመናገር።
አንተና አዚዝ አህመድን ያው ከዱር ህይወት ጋር በተያያዘ ያው ቅድም እንዳልከው የሩቅ ነገር ስለምንወድ እኛ የኢትዮጵያ National Geography እነሱ ናቸው ነገር ይባላል እና አንዴ ምን ሲናገር ሰምቼዋለሁ። ከ National Geography እንደዚህ የመጡ ነጮች አናግረውት አብረው እንደዚህ እንደሰሩት ምናምን ሰምቻለሁ። ያ ደግሞ የሆነ ሳንቲም ይኖራል ብዬ አስባለሁ። የእነዛ እድሎች አልተፈጠሩም ነበር አንተ ጋር?
ልዩነት አለን።
አላችሁ?
እኔና አዚዝ በጣም wonderful፣ ምናልባትም እኔ የመጀመሪያው ኢትዮጵያዊ wildlife photographer ነው ብዬ የማስበው። ስለዚህ የእሱ አይነት ሰው ይፈልጋሉ።
ይፈልጋሉ።
አንድ ጋዜጠኛ ብቻ መጣው። አሁን እኔ ለምሳሌ እኔ የምፈልገውን አይነት ስራ የሚሰራልኝ ሰው ጂንካ ቢኖር ከአዲስ አበባ ጋዜጠኛ ካሜራማን ይዤ ከሚሄድ ብቻዬን ሄጄ ከእሱ ጋር እዛ ሰርቼ ብመጣ ወጪ ይቀልልኛል።
ይቀልላል።
ስለዚህ የአዚዝ አይነት ሰው በዛ መጠን በጣም ይፈለጋል።
ይፈልጋሉ።
እኔ ጋር እንደዛ አይነት ነገር አልመጣም። ያ crew ሲመጣ ከ crew ጋር የሚሄድ እድሎች፣ የተለያዩ እድሎች አጋጥመውኛል። ግን ይሄ አሁን የምትለው አይነት እድል የለም። አዚዝ ግን እንቅፋቶቹ አሁንም እንዳልከው ምቹ ነገሮች የሉም። አሁን ባለፈው ልክ እንደኔ እሱም ድሮን አስገብቶ በጣም ከባድ ብር ተጠይቆ በቃ እብድ ሲሆን ነበር። አየህ አይደለ አሁን እቃም አትጠይቅም። አሁን አለ support የሚያደርጉ ተቋማት ከውጭ ሀገር ለምን ጠይቃቸዋል? እንደውም ባይልኩልህ ይመረጣል። እነሱ አንድ ዕቃ ከሚልኩልህ እዚህ ሀገር በተሻለ ብገዛ ውድ ዕቃ ይልኩልህ እና እነሱ እዚህ እጥፍ ነው።
እጥፍ ነው መቀለጫው።
አይ በሀገሩ ባፈራው እጠቀማለሁ ብትል ይሻላል። እና በዛ ረገድ እንዲህ አይነት እድሎችን ሳያገኝ ቀርቶ ነው እንጂ እንደውም የሚገርም ተከታታይ የምትላቸው ጠንካራ ጠንካራ ስራዎችን መስራት ይችላል። ብዙ ባለሙያዎችን ማፍራት ይችላል። አሁን የለም ሌላ እንደ በአዚዝ አይነት የሙሉ ሰዓት ሙሉ ህይወቱን wildlife ላይ አድርጎ የሚሰራ ባለሙያ photographer አታገኝም።
ሙሉ ህይወቱን ሰው የለም።
ስለዚህ ለምን ብዙ አይኖረንም ነበር? ብዙ የማይኖረን ከአዚዝ ህይወት ከአዚዝ risk የሚያዩት ነገር ስላለ ሙሽራ አታነሳም እንደዚህ ያለ እንዴት አምሮብህ አዎ አምሮብህ አጃቢ መስለህ ሚዜ መስለህ ከሙሽራ ጋር ውለህ ህይወትን ከቀየርክ ለምንድን ነው እዛ ወደዛም እንድትሄድ የሚያደርጉህ የሆኑ ምክንያቶች መኖር አለባቸው።
ትችላለህ። ከአንበሳና ከጅብ ጋር
ምንም እንኳን ባታቅ ቀላሉ ነገር ልንገርህ፣ እዚህ ሀገር አሁን ሰው ይሸለማል በየምክንያቱ በዛ በዚህ ምናምን መንግስት ይሸልማል። መንግስት አዚዝ በመንግስት ሲሸለም አይተው አታውቅም። ወይ አንድ ሰው ወይ reward ኡን ይላል፣ ወይ ገንዘቡን ይላል፣ ወይ satisfaction፣ ሁሉን ነገር ካሳጡ ምን ታደርጋለህ? እና እውነት ለመናገር ይቆጨኛል። እንደሱ አይነት ልጆች ብዙ ቢሆኑ ደስ ይለኝ ነበር።
አንተና እሱ ጋር መግባባቱ እንዳለ አውቃለሁ። እና የሆነ እስቲ የሆነ ከዲስፕሊናችሁ ውስጥ የሚያገናኝ ነገር አይጠፋም እና አብራችሁ ለመስራት ነገር በሆነች ዘርፍ እንኳን ቢሆን።
አዎ አይ ችግር የለብንም እንዳልኩ ነው። ግን እሱ commitment ወስዶ የሚሰራባቸው ቻናሎች አሉ፣ የራሱ ቻናሎች፣ የእኔ ቻናል አለ።
አሉ።
ያ ነው እንጂ ረጅም ጊዜ ነው ወዳጅነታችን፣ ትውውቃችንም።
የወዳጅነታችን ብዙ ጊዜ አስበዋለሁ። አንድ ላይ ቢሆን አንተም በአንተ ነገር እሱም በእሱ ነገር የሆነ ነገር ይፈጠራል ብዬ አስባለሁ። በእርግጥ ያው ችግሩም አብሮ እንግዲህ ትልቅ ነገር ሲታሰብ አብሮ ትልቅ ችግር መፈጠሩ እንዳለ ሆኖ እንደሱ ይመስለኛል። እስቲ ስለ ኢትዮጵያ ያው መጠየቅ ካለባቸው ሰዎች በደንብ አንተ ነህ ብዬ አስባለሁ። እና የኢትዮጵያ ብዙ ጊዜ ይነሳል፣ መልሱ ሊለያይ ይችላል፣ ወይ ደግሞ ደፍረን መመለስ ይከብደናል። የትውልድ ዱላ ቅብብሎሹ የቱ ጋር የተቋረጠ ይመስላል? ምክንያቱም ያኔ ላይ አሁን ታች እንደሆነ ግልጽ ነው። የአባቶቻችን የአሁኑ ጊዜ ይለያያል ብዬ ነው።
በእኔ ንባብ የ66ቱ አብዮት ይመስለኛል።
እሺ።
የ66ቱ አብዮት በብዙ ነገር ሳንዘጋጅ ሁሉን ነገር ያፈራረስንበት ነው። አንደኛ በወቅቱ በሁሉም ጎራ የተሰለፉ ሰዎች ከውጭ ሀገር ጭነውልን የመጡት ሀሳብ የውጭን አገር ideology ን፣ ism ን፣ ሶሻሊዝም ምናምን ism ምናምን ism ምናምን ism ተደክሞባቸዋል።
ሶሻሊዝም።
እነሱ ብዙዎቹ በወቅቱ የነበረችዋ ድሃዋ ኢትዮጵያ ሰው በረሃብ እየረገፈ ውጭ ሀገር ልካ ያስተማረቻቸው ናቸው። አንዳንዶቹ ጭንቅላቶች በጣም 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 ይሄን ሀገር በአስገራሚ ሁኔታ መቀየር የሚችሉ ነበሩ። ተበላሉ። ያ ትውልድ እንግዲህ እንደዛ ሆኖ አለፈ። ከዛ በኋላ የገነነውና የገነገነው የስካር እና የጥላቻ ፖለቲካ ነው። እሱ እስካሁን ድረስ አለ። ወደኋላ አይደለም መመለስ። አሁን በቃ ምንም ነገር ምልህ አንድን በመጠጥ ስክር ብሎ የሚንገዳገድ ሰካራም ይዘህ ስለ ኋላ ስለነበረው ምናምን ብትጠይቀው ምንም የሚያውቀው ነገር የለም። እውነትም ለመናገር ደግሞ የአንተም ስጋት የሚሆነው በዚህ አረማመዱ ግን ቤቱ ይገባ ይሆን ነው። እና አሁን ብዙ ኢትዮጵያ ውስጥ ብዙ ሰዎች የሚሰጉት ነገር በዚህ አረማመዳችን፣ በዚህ የፖለቲካችን ስካር፣ በዚህ የፖለቲካችን መንገዳገድ ይሄ አገር ወዴት ነው ሊሄድ የሚችለው የሚለው ነው የሚያሳስባቸው።
የሚችል
እና የ66ቱን አብዮት ብዙ ነገር ሳንዘጋጅ ሳናስበው የተበላሸብን ይመስለኛል። እና እንደምታስታውሰው ብዙ ሰዎች በተደጋጋሚ የዛ ዘመን ሰዎች ሲናገሩ በወቅቱ የነበረውን ነገር አሁን ዛሬ ላይ ስታነበውም ሲነግሩህም ልክ ቤት ውስጥ የደረሰች ሴት ስታስቸግር አንድ ትውልድ እንደዛ ሆኖ ነበር።
እንደዛ በጣም
ታላቅ ታናሹን ይበላል፣ የሰፈር መንግስትም ያው ነው ምናምን። ከዛ ውጤቱ ተንደባሎ ተንደባሎ ዛሬ ደርሷል። እና እንግዲህ ይሄ ዲጂታል ዘመን ነው። አንድ አዲስ ትውልድ ይመጣል ብዬ አስባለሁ። ሞኙ ያልፋል። አሁን ሞኙ ያው ይበላላል፣ በዘር ይበላላል፣ በሃይማኖት ይበላላል ምናምን። ከዛ ደግሞ መብላት ይቀድማል፣ መኖር ይቀድማል፣ ኢኮኖሚ ይቀድማል፣ ቴክኖሎጂ ይቀድማል የሚል እሳት የላሰ ትውልድ እንደሚመጣ አስባለሁ። አሁንም እኮ አለ። አሁን
አለ አሁንማ።
እዚህ አሁን ኢድና ሞል አካባቢ ምናምን ብትሄድ የምታገኛቸው ልጆች እኮ ወጣ ብለህ እንደምታገኛቸው አይነት ልጆች አይደሉም።
በጣም
ሌላ ዓለም ላይ ናቸው። አሁን ልጆቹ scholarship እያገኙ ውጭም ሀገር እየተማሩ ነው። የውጭ ሀገር ትምህርቶች በጣም እንትን ሆነዋል። ይሄ ምንድን ነው globalization በጣም በራችንን ሰብሮት ገብቷል። ስለዚህ ሌላው የሚያሰጋን ሌላው ነገር ቅጥ የሌለው የ globalization ተጽዕኖ በባህላችን ላይ፣ በአኗኗራችን ላይ፣ በኢኮኖሚያችን ላይ የሚያደርስብን ተጽዕኖ ያሰጋን ይሆናል እንጂ ኮተታሙና ይሄ ያረጀው የመበላላትና የመጠፋፋት መንፈሱ ራሱ ተጠርጎ ያልፋል።
በጣም አሪፍ። እስቲ ወደ መጨረሻ ጥያቄዎች ልግባ። አንዳንድ መልስ ነው የምትመልስልኝ። የምትወዳቸው ነገሮች የምጠይቅ ሁለት ማድረግ አይቻልም፣ መመለስ ብቻ ነው። እሺ፣ ከምትወዳቸው ነገሮች ቶሎ ቶሎ የሚመለሱ ከምግብ?
ዱባ።
እሺ፣ ከአለባበስ?
የመስክ ልብስ፣ እኔ የምለብሳቸው የጫካ ልብሶች።
እሺ፣ ከአካባቢው ከቦታ?
ከባድ ነው። ዱር ቢሆን ጫካ ቢሆን እመርጣለሁ።
እሺ፣ ከሰው የምትወደው ሰው በጣም?
አለማየሁ ገላጋይ።
መጽሐፍ?
የአለማየሁ ገላጋይ መጽሐፎች፣ በተለይ በፍቅር ስም።
በፍቅር ስም። ፊልም?
ፊልም ላይ መሀይም ነኝ፣ ግን ጤዛ።
ጤዛ። እሺ፣ ከማህበረሰብ የሚገዛ?
ኮንሶ።
ኮንሶ። ከሙዚቃ?
የማሊ ሙዚቃ።
እሺ፣ ከድምፃዊ?
ወንድ ሴት?
እሺ፣ አንድ ወንድ አንድ ሴት።
ከወንድ ጥላሁን ገሰሰ።
ከሴት?
ከሴት ፍቅር አዲስ።
ጨርሻለሁ ጥያቄ ነው።
እኔም አመሰግናለሁ።
በጣም አክብሬን ስለመጣ በጣም አመሰግናለሁ። መጽሐፍን እንግዲህ ዳግም ወጥቶ ደግሞ ገበያ ላይ እንደምናገኘው ተስፋ አደርጋለሁ። በጣም አመሰግናለሁ። Cheers።
ሰላም ኢትዮጵያ።
ሰላም ኢትዮጵያ።
ሀገርህን ሰላም ያደርግልን።
አሜን አሜን አሜን። በጣም አመሰግናለሁ።
ሰላም ኢትዮጵያ። ሰላም ኢትዮጵያ።
የዛሬው ሰላም ኢትዮጵያ የተመለከታችሁትን ይመስል ነበር። ከአሻም ቴሌቪዥን በተጨማሪ ሰላም ኢትዮጵያዊ ሱራፌል ብላችሁ ብትገቡ በእነዚህ ማህበራዊ ድረገጾች ላይ ያገኙናል። በተረፈ ሳናውቅ ተሳስተን አውቀን ተደፋፍረን የጠፋነው ካለ ይቅር በሉን። ተዋዶ እንጂ ተጋድሎ የቆመ ሀገር የለምና ከጦርነት ይልቅ ሰላምን፣ ከጸብ ይልቅ ፍቅርን እንስበክ። ሰላም ያክርመን፣ በፍቅር ያኑረን፣ የሳምንት ሰው ይበለን። አሜን። ሰላም ኢትዮጵያ።